መመከት ነው። ፎገራን ዝርያ ለመለወጥ ጠቅሎ ለማውጣት መሞከር።
እሺ፣ ስለሰጣችሁን ማብራሪያ ከልብ እናመሰግናለን።
ስሜ እንዳላማው ንግሩ እባላለሁኝ። የዋገጠራ ቀበሌ የእንስሳት እርባታ ባለሙያ ነው።
ዛሬ እንግዲህ ዋገጠራ ቀበሌ ላይ ተገኝተናል። ፎገራ ከብት ለማየት ምንድነው እንደ ቀበሌ እየተሰራ ያለው? የፎገራ ከብት ለመመለስ ምንድነው እየተሰራ ያለው?
እንግዲህ የዋገጠራ ቀበሌ የፎገራ ዝርያን ለመመለስ የምንሰራው ስራ ላይ ማለት ነው፣ በአንዳሳ እንስሳት ምርምሩ እንትን ድጋፍ አማካኝነት በመጀመሪያ በ2006 ላይ ወደ አራት ኮርማዎች መጡ። በአራት ኮርማዎች አማካኝነት የእንትን ጥጃ ሲወለድ ቆየ። አሁን ደግሞ 2008 ላይ፣ 2009 ላይ ስድስት ኮርማዎች ደግሞ አመጡ ማለት ነው። አሁን እንደ አጠቃላይ የተወለደ ጥጃ ወደ 622 ጥጃ ተወልዷል። ወንድ 600 ማለት 306፣ ሴት ደግሞ 316 ጥጃ ተወልዷል እንዳጠቃላይ ማለት ነው።
ከመቼ ጀምሮ?
ከ2007 እስከ አሁን እስከ 2010 ማለት ነው ጀምሮ የተወለደ ጥጃ 622 ጥጃ ተወልዷል ማለት ነው።
የፎገራ ከብት ከሌላው ከብት የሚለይበት ምንድን ነው?
የሚለይበት አሁን በግታቸው ይለያል። ሰፍሰፋቸው ወይም ዳልጋቸው ላይ በዛ ይለያሉ። አቋማቸው ትልቅ ናቸው፣ ግዙፍ ናቸው። በጣም በዚህ በዚህ ይለያል። እንደገና በወተት ምርታቸውም የተለየ ነው ማለት ነው።
ስለዚህ ይህን ውጤት አጠናክሮ ለመሄድ በቀጣይ ምንድን ነው እንደ ቀበሌ የታሰበው?
አሁን ይህንን ለማሻሻል ማለት ነው ይኸው የአካባቢ ዝርያዎችን እየቀጠቀጥን ወይም እየኮለትን ማለት ነው እነዚህን ዝርያ እያስፋፋነ አሁን የተወለዱትም ያስወለድናቸው ጥጃ ለጥቂ እየደረሱ ነው። ጊደሮችም እየደረሱ ነው። ተባቶችም ደግሞ ለማጥቃት እየደረሱ ነው ያሉ። ዝርያውን እያሻሻል ነው ለማየት ሞክረናል ማለት ነው።
ለህብረተሰቡ ውስጥ ምንድን ነው እያደረጋችሁ አንጻር የተለያዩ ነገሮች ከማድረግ አንጻር ምንድን ነው እየተሰራ ያለው?
አሁን ለህብረተሰቡ ከእንስሳት ጤናቸው አንጻር እስካሁን ድረስ እንስሳት ክሊኒክ የለም ነበር በቀበሌው ማለት ነው። አሁን ግን ከመስከረምና ጥቅምት ወዲህ እንስሳት ክሊኒኩንም አስገንብተን ቆይተን ነበር። አሁን ባለሙያም መጥቷል። ምናልባት አሁን እየተዟዟርን ወደዚህ ወደ ቦታው ነው ያልሰጠነ፣ እሱነን ወደዚህ እየመጣነ በየቦታው የተንቀሳቃሽ ሕክምና ለመስጠት ይኸው እንግዲህ ፈቃደኛ ነን ለኛ ማለት ነው። ልጁነን እንስሳት ጤናውንን በማማከር ይኸው በሂደት ላይ እንሄዳለን እያለ ነው ያለ ልጁ ማለት ነው።
ስለሰጡን ማብራሪያ አመሰግናለሁ።
እናመሰግናለን።
መጀመሪያ ደረጃ ስሞትና የስራ ኃላፊነቶችን እስኪ ግለጹ።
ክንዱ ንጋት እባላለሁኝ። የፎገራ ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት የእንስሳት ሀብት ልማት የስራ ሂደት ውስጥ የኤክስቴንሽን ኮሚኒኬሽን ባለሙያ ነኝ።
እንግዲህ የፎገራ የእንስሳት ዝርያን እያየን ያለነው የከብት ዝርያ፣ ይህን ለመመለስ ምንድን ነው እየተሰራ ያለው?
እሺ፣ እንግዲህ ወደዚህ መምጣቴ በፊት በመጀመሪያ የፎገራ ዝርያ ፎገራ ሊያሰኘው የሚችል መነሻው ከ tropical breed zebu breed ከተባለ ዝርያ ግንድ የመጣ ነው። ሆኖም ግን ፎገራ ሊያሰኘው የቻለ የጣናን ሐይቅና በተለይም ብሎ ማለት ነው በረግረጋማው ቦታ ፎገራ ውስጥ ጣናን ዙሪያ የሚገኝ የከብት ዝርያ በመሆኑና ከዚህ ተነስቶ የፎገራ ዝርያ ተሰጥቶታል። ልዩ ባህሪው ምንድነው? የወተት ምርታቸው በጣም ከፍተኛ ነው። የስጋ ምርታቸው ከፍተኛ ነው። በሽታን ደግሞ ይሄ ረግረጋማ እንደመሆኑ የመቋቋም ችሎታቸው ከፍተኛ ነው። ሸሆናቸው ከዚህ ረግረጋማ ውስጥ ሆኖ የመፍረስ እንትን ያለው ችሎታ ጠንካራ እና hard ክፍል ነው ያላቸው። ከዚህ ተነስቶ የእርሻ እንትናቸውም ከፍተኛ ነው። የእርሻ ስበታቸውም ከፍተኛ ነው። በአካላቸው ስናይ ከፍተኛ አካል ያላቸው አሉ፣ ዝቅተኛ አካል ያላቸው። ይሄ ብርቅዬና ድንቅዬ የሆነ ከሀገር አቀፍ ደረጃ የሁለተኛው ዝርያ ነው። የባርካ ዝርያ የሚባል በሰሜን አካባቢ ይገኛል። ከሱ ቀጥሎ ግን የፎገራ ዝርያ በስጋና በወተት የታወቀ፣ በእርሻ ስበቱም የታወቀ ነው። በቀለማቸውም ቢሆን የተለያዩ ዝጉርጉርማ እና ልዩ ዝርያ ናቸው። በአካባቢው መጠሪያ መለስ፣ ሶራ ምናምን የተባለ ብዙ መጠሪያዎች አሏቸው። ነገር ግን ይሄ ዝርያ ይሄ ሆኖ እያለ ትኩረት ባለመስጠታችን ይሄ ዝርያ እየተበረዘ ነው። የተበረዘበት ምንድነው? አባቶች እንደሚሉት የከብት እንቅስቃሴ ወደ ደጋና ወደ ቆላ በሚኖርበት ጊዜ ዝርያው እየተዳከመ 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 መጥቶ ከመጥፋት ደረጃ ላይ እየደረሰ ነው። ይሄን እንግዲህ በወቅቱ የተገነዘበ ባለመኖሩ የአንዳሳ ምርምር ተቋም በ2006 ፎገራ ወረዳም በስራ ሂደት ደረጃ የእንስሳት ሀብት ሲፈቀድለት ስራቸው እነሱ አራት ኮርማዎች አምጥተውልና ከእነሱ ጋር በቅንጅት ስልጠናው እየሰጡና በቅንጅት ተጀምሮ ዝርያውን ለመመለስ እንግዲህ ጥረት እየተደረገ ነው። የተመረጠው ይሄ ዋገጠራ ነው የመጀመሪያው ቀበሌ። ከዚህ ቀበሌ ተነስተን ግን ሌሎቹን የወረዳውን ቀበሌዎች እንድናዳረስ ነው ዓላማ የተነሳ ነው። ስለዚህ እነሱ ይህን ሲጀምሩ እኛ ኤክስቴንሽኑ ስራ እየሰጠን ነው። በሌላ በተጨማሪ በሁለተኛ ደረጃ ዝርያ የምናሻሽልበት አንደኛ በኮርማ የምናሻሽልበት ዘዴ ይሄ።